ሰላም፣ እንዴት አላችሁ? የምትመለከቱት እይታ Graphics and Motion ነው። እኔ ደግሞ ቲራጎ ታደሰ እባላለሁ። Motion designer ነኝ። እንደገናም ደግሞ graphics designer ነኝ። ዛሬ በሚኖረን ቆይታ የ color theory ወይም ደግሞ የቀለም ጽንሰ ሀሳብን እንመለከታለን። በየትኛውም ዘርፍ ያላችሁ፣ ለምሳሌ photo editing ላይ ሊሆን ይችላል፣ ወይም ደግሞ motion graphics ላይ፣ graphics design ላይ ያላችሁ ልትሆኑ ትችላላችሁ። የተለያየ ሶፍትዌር የምትጠቀሙ ልትሆኑ ትችላላችሁ። ለምሳሌ Adobe Photoshop ሊሆን ይችላል፣ Adobe Illustrator ወይም ደግሞ Cinema 4D ወይ Blender፣ Maya፣ የትኛውም ዘርፍ ላይ ያላችሁ ሰዎች ይህንን የቀለም ጽንሰ ሀሳብ ከያዛችሁ ብዙ የተሻለን ዲዛይን ወይም ደግሞ የሚስብ ቆንጆ ነገር ለመስራት እድሉን ያመቻችላችኋል ማለት ነው። ስለዚህ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። መልካም ቆይታ። ዛሬ በተነጋገርነው መሰረት ቀለም ምን ማለት እንደሆነ እንመለከታለን ማለት ነው። ቀለም ማለት በብርሃን አማካኝነት አንድ object ላይ ወይም ደግሞ አንድ ነገር ላይ ያ ብርሃን በሚያርፍበት ጊዜ ከዛ object የምናገኘው reflection ወይም ደግሞ መንጸባረቅ ወደ አይናችን ሲደርስ አይናችን ላይ በሚገኝ የቀለም sense አማካኝነት አእምሯችን ውስጥ የሚፈጠር ነው ማለት ነው። ስለዚህ የመጀመሪያው ጽንሰ ሀሳብ ይህንን ይመስላል ማለት ነው። ስለዚህ ስለ ቀለም ይህንን ካልን በቀለም ውስጥ primary color ብለን የምንጠራቸው ወይም ደግሞ ዋና ቀለም፣ በሌላ አማርኛ የመጀመሪያ ደረጃ ቀለም ብለን የምንጠራቸው የመጀመሪያው ቀይ ቀለም ነው። ሁለተኛው ቢጫ ቀለም ነው። ሶስተኛ ደግሞ ሰማያዊ ቀለም ነው። እነዚህ ዋና ቀለም ወይም ደግሞ የመጀመሪያ ደረጃ ቀለም ብለን የምንጠራቸው ምንም አይነት ቀለም ጋር በመደባለቅ የማይፈጠሩ ነገር ግን ቀድመው exist የሚያደርጉ የቀለም አይነቶች ናቸው ማለት ነው። ስለዚህ እነዚህም primary ወይም ደግሞ ዋና ቀለም ብለን የምንጠራቸውን mix በማድረግ አይፈጠሩም ማለት ነው። በመቀጠል ደግሞ የምንመለከተው secondary color ነው። Secondary color ወይም ደግሞ ሁለተኛ ደረጃ ቀለም የመጀመሪያ ደረጃ ቀለሞች እርስ በእርስ በመዋሃድ የሚፈጥሩት የቀለም አይነት ነው። Secondary color ወይም ደግሞ ሁለተኛ ደረጃ ቀለም ብለን የምንጠራቸው የመጀመሪያው ብርቱካናማ ቀለም፣ ሁለተኛ ደግሞ ሐምራዊ ቀለም፣ ሶስተኛ ደግሞ አረንጓዴ ቀለም ነው። ከላይ በተነጋገርነው መሰረት secondary color ን ለመፍጠር primary color ኦች በመዋሃድ ነው secondary color ን የሚፈጥሩት ሚለውን ተነጋግረናል። በዚህም መሰረት ብርቱካናማ ቀለምን ለመፍጠር የተዋሃዱት primary color ኦች የትኞቹ ናቸው ብላችሁ ልትጠይቁኝ ትችላላችሁ። ለምሳሌ ብርቱካናማን color ን ለመፍጠር የተዋሃዱት የመጀመሪያ ደረጃ ቀለሞች ቀይ ቀለምና ቢጫ ቀለም ናቸው። ሐምራዊ ቀለምን ደግሞ ለመፍጠር የተዋሃዱት primary color ኦች ሰማያዊና ቀይ ቀለም ናቸው። እንዲሁም በመጨረሻ ደግሞ አረንጓዴን ለመፍጠር የተዋሃዱት የመጀመሪያ ደረጃ ቀለሞች ቢጫ ቀለምና ሰማያዊ ቀለም ናቸው ማለት ነው። በመቀጠል ደግሞ የምንመለከተው tertiary color ነው። Tertiary color ብለን የምንጠራው ወይም ደግሞ ሶስተኛ መደብ ቀለም ብለን የምንጠራው ደግሞ secondary ና primary color ኦች አንድ ላይ በመዋሃድ የሚፈጥሩት የቀለም አይነት ነው ማለት ነው። ስለዚህ tertiary color ወይም ደግሞ ሶስተኛ መደብ ቀለም ብለን የምንጠራቸው ውስጥ ቀይ ብርቱካናማ ቀለም፣ ቀይ ሐምራዊ ቀለም፣ ሰማያዊ ሐምራዊ ቀለም፣ ሰማያዊ አረንጓዴ ቀለም፣ ቢጫ አረንጓዴ ቀለም፣ ቢጫ ብርቱካናማ ቀለም ናቸው ማለት ነው። ስለዚህ እነዚህ tertiary color ወይም ደግሞ ሶስተኛ መደብ ቀለም ብለን የምንጠራቸው ናቸው ማለት ነው። በ color theory ውስጥ በተለምዶ የምንሰማቸው የተለያዩ ቃሎች አሉ። ለምሳሌ hue፣ saturation፣ value፣ shade፣ tint፣ tone እና temperature ናቸው። ስለዚህ እያንዳንዳቸው ምን ማለት እንደሆነ እያንዳንዳቸውን እንመለከታለን ማለት ነው። Hue ብለን የምንጠራቸው ቀለሞች የመጀመሪያው ቀይ፣ ሰማያዊ፣ አረንጓዴ፣ ቢጫ እና ብርቱካናማ ናቸው። በ hue color ውስጥ የማይካተቱ ብለን የምንጠራቸው ቀለሞች ነጭ፣ ጥቁር እና gray ናቸው። እነዚህን አያካትትም ማለት ነው። ከ hue በመቀጠል ደግሞ የምንመለከተው saturation ነው። Saturation ደግሞ የአንድ ቀለም መድመቅና መፍዘዝን የሚያመለክት ነው ማለት ነው። አንድ ቀለም high saturation ነው ስንል ቀለሙ ደመቅ ባለ መልኩ ስንመለከተው high saturated እንላለን። ቀለሙ ደግሞ እየደከመ እያነሰ በሚሄድበት ጊዜ desaturated ሆኗል በማለት እንጠራለን ማለት ነው። በመቀጠል ደግሞ የምንመለከተው value ነው። Value ማለት ደግሞ የ hue መንጣትና መጥቆር ነው ማለት ነው። በመቀጠል የምንመለከተው tint ን ነው። Tint የሚፈጠረው በአንድ ቀለምና በነጭ ቀለም መካከል በመካከላቸው የሚገኙ ቀለሞችን tint ብለን እንጠራቸዋለን ማለት ነው።
ስለዚህ በመቀጠል የምንመለከተው shade ን ይሆናል ማለት ነው። Shade የሚፈጠረው በአንድ ቀለምና በጥቁር ቀለም መካከል የሚገኙ በመካከል የሚገኙ ቀለሞችን shade ብለን እንጠራለን ማለት ነው። ስለዚህ shade የሚፈጠረው በጥቁር ቀለምና በአንድ ቀለም መካከል በመካከል የሚገኙ ቀለሞችን shade ብለን እንጠራለን ማለት ነው። Tone ብለን ደግሞ የምንጠራው gray ወይም ደግሞ ግራጫ ቀለምና በአንድ ቀለም መካከል የሚፈጠሩ ቀለሞችን tone ብለን እንጠራቸዋለን ማለት ነው። በመቀጠል የምናየው temperature ን ይሆናል ማለት ነው። Temperature በሁለት ይከፈላል። Warm color እና cool color ብለን እንጠራቸዋለን። Warm የምንላቸው ቀለሞች ቀይ፣ ብርቱካናማ እና ቢጫ ቀለሞች warm ቀለም ብለን ስንጠራቸው፣ cool color ወይም ደግሞ ቀዝቃዛ ቀለም ብለን የምንጠራቸው ምንድን ናቸው? Purple፣ blue እና green ናቸው ማለት ነው። ስለዚህ warm ላይ ከጠራናቸው ቀይ፣ ብርቱካናማ እና ቢጫ መካከል ያሉ tertiary color ኦችን ወይም ደግሞ ሶስተኛ መደቦችንም ያካትታል ማለት ነው። እንዲሁም ደግሞ ቀዝቃዛ ቀለም ብለን የጠራነውም ላይ ያሉትን purple፣ blue እና green በእነዚህ መካከል ያሉትን tertiary color ኦች ያካትታል ማለት ነው። ዛሬ የነበረን ቆይታ ይህንን ይመስል ነበረ። ሀሳብ አስተያየት ያላችሁ፣ የተለያየ ጥያቄ ያላችሁ ወይም ደግሞ በዚህ ጉዳይ ላይ ብታስተምረን፣ በዚህ ጉዳይ ላይ ሀሳብ ብትሰጠን የምትሉ ደግሞ ከዚህ በታች በማስቀምጠው የተለያየ አማራጭ ሀሳብ አስተያየታችሁ እንድትገልጹልኝ በአክብሮት እጠይቃለሁ። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።